الله الرحمن الرحيم. الحمد لله الذي خلق فسوى، والذي قدر فهدى، والذي خلق الزوجين الذكر والأنثى من نطفة إذا تمنى، والصلاة والسلام على المبعوث رحمة للعالمين محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام الله عليكم ورحمته وبركاته. الدرس الخامس من سلسلة الدروس الرمضانية. ተከታታይ የሆነ ከሆነው የረመዳን ትምህርቶች ተከታታይ ክፍል አምስተኛው ላይ እንገኛለን ዛሬ። ባለፈው ሳምንት ወይም ባለፈው ደርሳችን ላይ የአላህን ዐዘ ወጀል ጌትነት ተመልክተን ነበር። በአላህ ጌትነት ብቻ ማመን ብቻውን እንደማይጠቅም ግን አስፈላጊ እንደሆነ አይተናል። ያላመነ በጌትነቱ ትርጉምና ጥቅም የለውም። ጠብዓን ማመኑ ግን ብቻውን አይበቃም። ቀጣይ ወደ ሆነው step ወይም ቀጣይ ወደ ሆነው የኢማን ክፍል ካላሸጋገረው ጥቅም የለውም ብቻውን መቅረቱ። ألا وهو توحيد الألوهية። ተውሂድ አልኡሉሂያ የተውሂድ ሁለተኛው ክፍል ነው። አላህን በብቸኝነት ከምናረጋግጥባቸው የእምነት ክፍሎች ወይም የተውሂድ ክፍሎች ሁለተኛው ተውሂድ አልኡሉሂያ ነው። ኡሉሂያ የሚለው ምንድነው? ኢላህ ከሚለው ቃል የተወሰደ ሲሆን ኢላህ ማለት የሚመለክና የሚታዘዙት ማለት ነው። እውነተኛ ለሚመለከው አካል ነው ትክክለኛ አምላክ የሚለው ስም የሚገባው። የቁሉ አላሁ ዐዘ ወጀል አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም። አላሁ ላ ኢላሃ ኢላ ሁወ፣ አላህ ከእርሱ በስተቀር በእውነት ሊገዙት የሚገባ ጌታ የሌለው እሱ ብቻ ነው። አልሐዩ አልቀዩም፣ ህያውና ቋሚ የሆነው ጌታ ይላል። ይህ አንቀጽ የሚያሳየን እውነተኛ አምላክ አላህ ዐዘ ወጀል ብቻና ብቻ እንደሆነ ነው። ታዲያ ተውሂድ አልኡሉሂያ ማለት ምንድነው? ሁወ ኢፍራዱላሂ ቢልዒባዳ አው ቢአፍዓል አልዒባድ። አላህን ስብሓነሁ ወተዓላ በአምልኮት፣ በሌላ አገላለጽም በእኛ ተግባርና ስራ የአላህን ጌትነት የአላህን ብቸኛ አምላክነት ማረጋገጥ ነው። ዒባዳ የምንለው ነገር ከኛ የሚመነጭ ተግባር ነው። ዒባዳ ማለት ይህን አምልኮት ለአላህ ብቻ ማድረግና ማድረግ ነው። ትልቁ በነቢያቶችና በህዝቦቻቸው መካከል ሰፊ አማኝ ባልሆኑ ህዝቦቻቸው መካከል ሰፊ ልዩነት የፈጠረው፣ የብዙ ነቢያቶች ደም የፈሰሰው፣ የረሱል ዓለይሂ ሰላቱ ወሰላም ጥርስ የረገፈው፣ ብዙዎቹ ነቢያቶች መከራቸውን ያዩ፣ ሰዎች ሁሉ የሳቁበትና እነሱ ላይ የሳቁበትና የተሳለቁባቸው ትልቁ ነጥብ ይሄኛውን ተውሂድ እንዲያረጋግጡ ነው። አላህም የሰው ልጆችም የፈጠረበት ትልቁ ዓላማ ይሄ ነው። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ ሰውና አጋንንትን ብቸኛ አድርገው ሊያመልኩኝ ይሁን እንጂ አልፈጠርኳቸውም ይላል አላህ ዐዘ ወጀል። አምልኮትን ለሱ ብቻ እንድናረግ ነው አላህ ዐዘ ወጀል የፈጠረን። ወደዚህ ዓላማ የመጣንበት፣ ወደዚህ ዓለም የመጣንበት ትልቁ ቋንቋ ትልቁ መልእክት ይህ ነው። ሌላ መልእክት የለውም። ሌላ ዓላማ የለንም። ይህን ያላሳካ፣ ይህን ማሳካት ያልቻለ ሰው መኖሩ ትርጉም የለውም ለሱ። ፈበጥኑ الأرض خير له من ظهرها፣ የምድር ሆድ ውስጧ ከጀርባው በጀርባዋ ላይ ከመኖር ይሻለዋል። በቁመናው መሞት በቁመናው መቀበር ስለሆነ ነው። አላህን ዐዘ ወጀል በአምልኮት መነጠል ስንል በሁሉም የዒባዳ አይነት ነው። በሰላት፣ በጾም፣ በዘካት፣ በሐጅ፣ በእርድ፣ በስለት፣ በስጋት ደረጃ ተስፋ በማድረግ፣ በመውደድ፣ እነዚህ ሁሉ የአምልኮት ዘርፎች ለአላህ ብቻ መፈጸም አለባቸው። ብዙ ጊዜ ሰዎች አምልኮትን ለአላህ ብቻ ማድረግ አለበት፣ ለሌላ አታድርጉ ሲባል ሁሉም አምልኮት ለሌላ ሰው የመደረግ እድል ያለው ይመስለዋል። ወይም አንዳንዱ አምልኮት ሆኖ አምልኮት መሆኑን ዘንግቶ ወይም ሳያውቅ ይቀርና እኔ ለሰው ሰግጃለሁ እንዴ ይላል። ዒባዳ የሚባለው ነገር አምልኮት ያኒ ሰላት ብቻ አይደለም፣ ወይም ዘካ ብቻ አይደለም፣ ወይም ጾም ብቻ አይደለም። ነዓም እነዚህ ዋና ዋና አምልኮች ናቸው። ከዚህ ባሻገር ደግሞ ወሳኝ የሆኑ የዒባዳ ክፍሎች አሉ። ዱዓ መሰለን አዕዘሙ ዒባደትን ኡሽሪከ ቢሂ አላሁ ዐዘ ወጀል በአላህ ላይ ሰዎች ከሚያጋሩበት የዒባዳ አይነት ትልቁ ምንድነው? ዱዓ ነው። የዱዓ ዒባዳ ላይ ነው ትልቅ ሽርክ የሚመጣው። ለዚህ ነው አላህ ዐዘ ወጀል ብዙ ቦታ ላይ ስለ ዒባዳ አምልኮት ለሱ ብቻ እንደሚገባ ማውሳት ሲፈልግ ዱዓን የሚጠቅሰው።
ዱዓን የሚጠቅሰው። ምን ይላል? ለምሳሌ ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ ጌታችሁም ለምኑኝ እኔን ተማጸኑኝ አለ፣ ጥሩኝ ምላሽ እሰጣችኋለሁ ካለ በኋላ ምን አለ? ኢነ ለዚነ የስተክቢሩነ ዐን ዒባደቲ፣ እነዚያ እኔን ከማምለክ የሚኮሩ ሰዎች አለ። ዱዓ ነው መጀመሪያ ያለው፣ አሁን ግን አምልኮት አለው። ጀሀነምን የተዋረዱ ሆነው ይገባሉ አለ አላህ ዐዘ ወጀል። ለምንድነው አምልኮት እዚህ ጋር ዱዓን በአምልኮት ቀጥታ የተካው? የአምልኮት ትልቁ ክፍል ዱዓ ነውና ብዙ ወንጀል የሚፈጸመው በዱዓ ላይ ነውና ሽርክ የሚፈጸመው ድረሱልኝ፣ አድርጉኝ፣ ጉዳይ ፈጽሙልኝ የመሳሰሉት ሁሉ ዱዓ ናቸው። አብዛኛው ሽርክ በዚህ ላይ ነው የሚፈጸመው። ከፍተኛ ጥንቃቄ መደረግ አለብን ነው። ወሊዛ يعلم أنه لا بد أنه لا يتحقق توحيد الألوهية إلا بوجود أصلين. توحيد الألوهية በትክክል አንድ ሰው አላህን ዐዘ ወጀል በአምላክነቱ ነጥዬ አምልኬዋለሁ በአግባቡ ማለት የሚችለው ሁለት ነገሮች ሲረጋገጥ ብቻ ነው። አንደኛው أن تصرف جميع أنواع العبادة له سبحانه دون ما سواه፣ አምልኮት የተባለ ሁሉ ለአላህ ብቻ ሲበረከትና ሲደረግ ነው። ከአላህ ውጭ ላለ አካል ለማንም መደረግ የለበት። ለመላኢካ ወይም ለነቢይ ወይም ለወሊ ወይም ለሆነ መልካም ጥሩ ሰው ለተባለ ለማንም መደረግ የለበትም። ለአላህ ብቻ መደረግ አለበት ነው። ولا يعطى المخلوق شيئا من حقوق الخالق وخصائصه፣ ለአላህ ለፈጣሪ ብቻ የሚመለከቱ ጉዳዮች ለማንኛውም ፍጡር መሰጠት የለበትም። ለአላህ ብቻ ነው መደረግ መቻል ያለበት። ሁለተኛው ያ አላህ የምናመልክበት መንገድ ከአላህና ከመልእክተኛው ትእዛዝ ጋር የገጠመ ሆኖ መምጣት መቻል አለበት። የዚህን ጊዜ ነው አንድ ሰው ተውሂዱ ተስተካከለ የሚባለው። إن أهم ما يقتضيه توحيد الألوهية፣ توحيد الألوهية ከሚያስይዘን ወይም ከሚያስተምረን ቁም ነገር ትልቁ ምንድነው? التسليم التام للكتاب والسنة፣ ለቁርአንና ለሐዲስ መመሪያ ሙሉ በሙሉ እጅ እንድንሰጥና ለዛ ታዛዥ እንድንሆን ያስተምረናል። ይሄ የላኢላሃ ኢለላህ ትክክለኛው መልእክት ይሄ ነው። አንድ ሰው አምልኮትን ለአላህ ብቻ ማድረግ ካልቻለ ከስሯል። መልእክተኞቹም ሁሉ የጋራ አቋም የያዙበት አንዱ ከሌላው ፍጹም ያልተለየበት ነገር ቢኖር በተውሂድ ላይ ነው። አላህ ብቻው እንዲመለክ አላህ ዐዘ ወጀል ምንድነው የሚያስቀምጠው? ምንድነው የሚያረጋግጠው? ለነቢያችን ሰለላሁ ዐለይሂ ወሰለም የሚነግራቸው وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ካንተ በስተፊት ያሉ መልእክተኞች ባሉ ማህበረሰቦች ላይ መልእክተኛን አንልክም ምን ቢል እንጂ ያኛው መልእክተኛ እኔን በብቸኝነት ከአላህ በስተቀር በእውነት የሚገዙት የለም እኔን ብቻ ተገዙኝ የሚል መልእክት አስይዤ ይሄን መልእክት አስተላልፌለት ቢሆን እንጂ አላክ ነው የሚለው አላህ ዐዘ ወጀል። የነቢያቶችንም ጥሪ ሁሉንም ከመጀመሪያ ከኑህ ዐለይሂ ሰላም እስከ ነብዩ ዐለይሂ ሰላቱ ወሰላም ድረስ ያሉ ነቢያቶችን ጥሪያቸውን ብንመለከትና ብናስተውል ምን ሆኖ እናገኘዋለን? ቀጥታ ጥሪያቸው የአላህን ብቸኛ አምላክነት ማረጋገጥ ነበር። በዚህ ላይ ምንም ኺላፍ የላቸውም። ለዚህ ነው ረሱል ዐለይሂ ሰላቱ ወሰላም ምን ይላሉ? ነሕኑ الأنبياء أبناء علات ديننا واحد أو أبونا واحد وأمهاتنا شتى أو كما قال عليه الصلاة والسلام። እኛ ነቢያቶች የጣውንታማ ሴቶች ልጆች ነን አሉ። አባታችን አንድ እናታችን የተለያየ ነን አሉ። አባታችን ያሉት ምን ነው? አስል ዲን፣ የዲን መሰረት፣ የመሰረቶች ሁሉ መሰረት የሆነው ላኢላሃ ኢለላህ መልእክት ላይ አንድ ናቸው። አንድም ሽርክን ያስተናገደ ነቢይ የለም። ስለዚህ ተውሂድ አልኡሉሂያ የተፈጠርንበት ትልቅ ዓላማ ስለሆነ የማሳካት ግዴታ አለብን። ይሄን ያላሳካ ዱንያ አኺራውን ከሰረ ማለት ነው። አላህ ከዱንያ